ሰላም ተመልካቾቻችን፣ የዛሬው የ Tech Walk ወይም የጉዞ ፕሮግራማችን በሐዋሳ ዩኒቨርሲቲ ተገኝቷል። በዚህ ዩኒቨርሲቲ ቆይታችን እንግዲህ የተለያዩ የ incubation ማዕከላት፣ የ STEM ማዕከላት እንዲሁም smart classroom ኦች እና ሌሎችም በርካታ ለዚህ ለቴክኖሎጂ ዘመን የሚመጥኑ የተለያዩ ማዕከላቶችን በውሎዬ አስጎበኛችኋለሁ። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ሰላም ነው?
እግዚአብሔር ይመስገን።
አለን ይመስገን። እስኪ ራስን አስተዋውቅ።
Okay፣ ከድር መልስ አስፋው እባላለሁ። የሐዋሳ ዩኒቨርሲቲ የ system team leader ነኝ። እንዴት ነህ? እንኳን ደህና መጣ ብያለሁ።
እሺ፣ አመሰግናለሁ። እኔም በጣም ዩኒቨርሲቲዎቻችን ብዙ ተቋሞቻችን data ማዕከልን ይገነባሉ። እንደ ከፍተኛ የትምህርት ተቋማት እናንተ የገነባችሁት data ማዕከል ምን አይነት ግልጋሎት እየሰጠ ነው? ለምን ለምን አገልግሎት ትጠቀሙበታላችሁ? እሱን የተወሰነ ነገር ንገረን።
Okay፣ ጥሩ ጥያቄ ነው። ሐዋሳ ዩኒቨርሲቲ በአሁኑ ሰዓት ትምህርት ሚኒስቴር በሰጠው ደረጃ መሰረት የ research ዩኒቨርሲቲ ነው። ስለዚህ ትልቅ ተቋም ነው። ይህ ዩኒቨርሲቲ ለዚህ አገልግሎት ይመጥናል የሚባል በተወሰነ percent እንደ ከአቅምም አንጻር data center ገንብተናል። Everything ያለው እዚህ ነው። Even ኢንተርኔት resource ኣችንንም ለዛኛው share የምናደርገው ከዚህ ነው። ስለዚህ በጣም ብዙ service ኦች አሉ በዚህ data center ላይ። ለእኛ ዩኒቨርሲቲ ለራሱ provide ከሚያደርጋቸው service ኦች በተጨማሪ በአሁኑ ሰዓት ያው የ national exam ሙሉ በሙሉ በእንትን የተቀየረ ነው። ስለዚህ ሙሉ service ኡ ነው የምንሰጠው በዚህ በ data center ኣችን አማካኝነት ነው ማለት ነው። Main ኢንተርኔት distribute የሚደረገው እዚህ ነው። Core የሆኑ ነገሮችን control የምናደርገው እዚህ ነው። System ኦችን control የምናደርገው እዚህ ነው። System ኦች ደህንነታቸው ተጠብቆ physically ም እንደገና ደግሞ በ security ደረጃም ደህንነታቸው ተጠብቆ የሚቀመጡት እዚህ data center ውስጥ ነው። ብለን ደግሞ ማየት እንችላለን ብዙ ነገሮች።
በጣም ጥሩ። ቅድም ስታነሳው እንደነበረው education ን በጣም easy ለማድረግ ቴክኖሎጂን በጣም የምንጠቀምበት ጊዜ ነው እና ምናልባት ከዛም አንጻር data ማዕከሉ ምን ምን አይነት service ኦችን እንደሚሰጣችሁም የተወሰነ ነገር ብታነሳልኝ ደስ ይለኛል።
እነዚህ server ኦቻችን አሁን ቅድም ላልከው ለመማር ማስተማር ሂደቱ ትልቁን ድጋፍ የሚያደርጉ፣ የተማሪ data የሚቀመጥበት፣ የ research ስራዎች የሚቀመጡበት፣ ተማሪዎች የሚፈልጉትን document፣ የ library system ኦችን፣ online ያሉ የ library system ኦች በአጠቃላይ መጽሐፎች ምናምን ምናምን የሚፈልጓቸው ተማሪዎች የሚፈልጓቸው በ PDF ም በመጽሐፍም እንደዚህም አውርደው የሚጠቀሙባቸው ነገሮች ሁሉ ያሉት የ library system፣ የተማሪዎች አገልግሎት system፣ የ SIS system፣ የተማሪዎች controlling፣ የበር መግቢያ ላይ ያለ የመውጫ መግቢያ ላይ እንደገና የምግብ ስርዓት መቆጣጠሪያ፣ እነዚህ የመሳሰሉ system ኦቻችን ለምተው የተቀመጡት እዚህ ነው። ከዚህ service ኡን ነው የሚያገኙት። ስለዚህ ይሄ data center ዩኒቨርሲቲ የሚጠቀምባቸውን ዋና ዋና core የሆኑ service ኦችን ከዚህ ነው የሚያገኙት። ተማሪዎችም ከዚህ ነው የሚያገኙት፣ መምህራንም ከዚህ ነው የሚያገኙት፣ ሰራተኞችም ከዚህ ነው የሚያገኙት። ስለዚህ ትልቅ value አለው እና እንደውም በሌላ አካባቢዎች እንደምናየው በጣም expand የሆነ፣ ጥሩ የሆነ፣ በጣም ደረጃውን የጠበቀ የተሻሻለ ነገር ቢሆን አሪፍ ነው። ምክንያቱም አሁን ሙሉ በሙሉ ቴክኖሎጂ ወደዛ እያስገደደ ነው። በቃ ግዴታ ነው። መማር ማስተማር ሂደቱን easy የምናደርገው በዚህ ነው። ለምሳሌ አሁን የ e-learning platform ኦች እየመጡ ነው በብዛት። እኛም የራሳችንን develop አድርገን እንጠቀማለን። በዚህ ተማሪዎቻችን ይጠቀማሉ። ፈተና የምናለማምደው በዚህ ነው። ለዋናው ለ national exam፣ ለ exit exam፣ ለምናምን ለምላቸው ተማሪዎችን provide የምናደርገው በእኛ system፣ የእኛን system ተጠቅመን ነው። ስለዚህ ነገሮች expand እየሆኑ ቢሄዱ አሪፍ ነው። ዩኒቨርሲቲዎች ይኖራቸዋል፣ በአቅማቸው ይኖራቸዋል ተብሎ የሚጠበቀውን service በዚህ data center ውስጥ ታገኛለህ። ለምሳሌ ወደ ስትገባ በር ላይ ያለውን እንቅስቃሴ በዚህ አካባቢ ታያለህ፣ ትቆጣጠራለህ። ስለዚህ የካሜራው ራሱ NVR የምንለው ይሄ network recorder ኣችን እዚህ ነው ያለው። እዚህ data center ላይ any data በግቢ ውስጥ የሚከሰት ነገር ካለ ከዚህ መጥተው data መውሰድ የሚችሉ። ስለዚህ መረጃ ምንም ምንም የሚገኘው እዚህ ነው። ስለዚህ ይሄ ነገር safe ተደርጎ መታየት ስላለበት በአቅማችን እንግዲህ control
በጣም ጥሩ፣ በጣም አመሰግናለሁ። እንግዲህ የዛሬ የሐዋሳ ጉዞዬን አንድ ብዬ የጀመርኩት በዚህ በ data ማዕከል ነው። ገና ሌሎችም የሚጎበኙ ቦታዎች ስላሉ አሁን ከፊት ለፊታችን ደግሞ የ multimedia center ኡም አለ። እሱም ደግሞ ወደዛ መሄድ ይሆናል። በጣም ነው የማመሰግነው።
አመሰግናለሁ።
እሺ፣ thank you በጣም።
አሁን ደግሞ የምገኘው በሐዋሳ ዩኒቨርሲቲ የመልቲሚዲያ ስቱዲዮ ውስጥ ነው። ይህ ስቱዲዮ ምን አይነት አገልግሎቶችን እንደሚሰጥ ወደ ውስጥ ገብቼ ከእናንተ ጋር ቆይታ የማደርግ ይሆናል። ተከታተሉ። ሰላም፣ እንዴት ነሽ? አለን ይመስገን።
ወደ መልቲሚዲያ ስቱዲዮችን በሰላም መጣክ።
እንኳን ደህና ቆያችሁኝ። አመሰግናለሁ በጣም።
ይሄ የሐዋሳ ዩኒቨርሲቲ የመልቲሚዲያ ስቱዲዮ ነው። እንግዲህ እንደምታየው ስታንዳርዱን የጠበቀ ስቱዲዮ ነው።
ስቱዲዮአችሁ በጣም ነው የሚያምረው። እንግዲህ እዚህ ደግሞ ምን ምን ስራዎችን እንደምትሰሩ
እሺ፣ እዚህ ጋር አረፍ በልና ስራዎቹ እዚህ የሚካሄዱ ስራዎች አስረዳሃለሁ።
እሺ፣ መልካም። ይሄ ማዕከል ስራ ሲጀምር በመማር ማስተማር ሂደት ውስጥ ምን አይነት አገልግሎት ይሰጣል? እሱን የተወሰነ ነገር እናውራ።
አመሰግናለሁ። እንኳን ደህና መጣችሁ ወደ መልቲሚዲያ ስቱዲዮአችን። ይሄ digital content የሚዘጋጅበት ስቱዲዮ ነው። Digital content በመማር ማስተማራችን ውስጥ face to face ባሻገር በኦንላይን ትምህርት address ለማድረግ ታቅዶ የተዘጋጀ ስቱዲዮ ነው። ስለዚህ በእኛ center ውስጥ መምህራኖች class ገብቶ ከሚያስተምሩት በተጨማሪ እዚህ የራሳቸው ኮርስ ላይ content አዘጋጅተው የራሳቸውን ኦንላይን ላይ በዩኒቨርሲቲው ባለቤትነት content ኦችን ያዘጋጁትን ለሁሉም address የሚያደርግ ቀረጻ ተካሂዶ ለሁሉም distribute የሚደረግበት area ነው ማለት ነው።
ስለዚህ ሁሉም መምህራኖች እዚህ እየመጡ ለተማሪዎች መድረስ አለባቸው ብለው የሚያስቧቸውን ይዘቶች እዚህ መጥተው record ያደርጋሉ። ከዛ በኋላ record የተደረጉ ቪዲዮዎች እና የተለያዩ ድምጾች ሊሆኑ ይችላሉ ለተማሪዎች የሚደርስበት ሁኔታና ሙሉ በሙሉ ከ classroom ውጪ በዚህ አይነት መልኩ ተማሪዎችን ማስተማር የሚቻልበት ሂደት ነው የምትፈጥሩት።
አዎ፣ ልክ እንዳልከው ይሄ ሀሳብ የተጀመረው ከ pandemic ከኮሮና ሀሳብ ላይ ተንተርሶ ነው። ያኔ ይሄ ዲጂታል ባለመኖሩ ምክንያት ትምህርት አቋርጠን ብዙዎቹ ቤት ስለነበሩ ያንን digitalize አድርገን address ማድረግ እንችል ነበረ በሚል ሀሳብ ይሄ ስቱዲዮ ተቋቋመና አሁን ሁሉንም በሚያዳርስ ሁኔታ ስታንዳርዱን በጠበቀ ሁኔታ እያንዳንዱ ዩኒቨርሲቲ እየመጣ፣ የሐዋሳ ዩኒቨርሲቲ ብቻ አይደለም፣ by the way cluster ዩኒቨርሲቲዎች አሉ ይሄ ስቱዲዮ እንዲጠቀሙ የተደረገው እና እነሱም እየመጡ content ኣቸውን ያዘጋጃሉ። ከዛም በዛ መሰረት የተዘጋጀውን ከኮርሳቸው ጋር አንድ ላይ በማስገባት ለተማሪዎች distribute ያደርጋሉ ማለት ነው።
በጣም አመሰግናለሁ ስለሰጠሽኝ ጊዜ thank you በጣም።
እሺ፣ እኔም አመሰግናለሁ።
እንኳን ደህና መጣህ። ዮናስ እባላለሁ። ሐዋሳ ዩኒቨርሲቲ ሳይንስ ቴክኖሎጂና ኢንጂነሪንግ ወይም STEM ማዕከል ኃላፊ ነኝ። እንግዲህ ከተቋቋመ 2007 ጀምሮ STEM ማዕከሉ በርካታ ተማሪዎችን ተግባር ተኮር ትምህርትና ስልጠና እየሰጠ ቆይቷል። ከምንሰጣቸው አገልግሎቶች ውስጥ አንደኛው Share Campus ብለን ተማሪዎችን ሙሉ በሙሉ እዚህ ተቀብለን እናሰለጥናለን። Visiting program የሚባል አለ። ተማሪዎች መጥተው እየጎበኙ ቢያንስ ያሏቸው ነገር motivate እንዲሆኑ የማድረግ ስራ እንሰራለን።
ከ high school ምናምን ማለት ነው።
ከ high school እየመጡ ማለት ነው። ሌሎች ደግሞ outreach program የምንላለን። Outreach program ማለት ክረምት ላይ አንዳንድ ወቅታዊ ትንሽ short term ስልጠና እንሰጣለን። ከሰለጠኑ በኋላ በዋናነት የምናደርገው ምንድን ነው? ሰልጥነውን ተማሪዎች ስልጠናው ሲያልቅ proposal እያስገቡ ያለውን ሀሳባቸውን ተግባር ተኮር የሆኑ ነገሮችን innovate የሆነ ስራዎችን እንዲሰሩ ነው የምናበረታታው። በርካታ ስራዎችም ከዚህ ጋር እየተሰራ ቆይተዋል። እንደ አብነትም ያክል ስለ ድሮኖችን፣ አንዳንድ ማሽኖችን የሞካከሩት በርካታ ስራዎችም አሉ። ብዙዎቹ ግን ወደ እንደዚህ ወደ ስራ ያልተቀየሩና prototype ያሉ ደረጃዎች ላይ ናቸው እና ተማሪዎች ወደዛ ፈጠራ ስራ እንዲሰሩ ነው የምናበረታታ። ያለን ላቦራቶሪዎች ወደ ሰባት ላቦራቶሪዎች አሉ። ፊዚክስ ላቦራቶሪ ያለን፣ ኮምፒውተር ላቦራቶሪ ያለን፣ construction፣ optics፣ robotics፣ እነዛ ሆርቲካልቸርም አለ። እያንዳንዱ ዲሲፕሊን ላይ መምህራኖች አሉ። እዚህ ጋር ሰልጥነው የቆዩ መምህራኖች አሉ። እነሱም እያገዟቸው ተማሪዎችን proposal እያመጡ በርካታ ስራዎችን እየተሰራ ቆይቷል። አሁን ደግሞ በዚህ እያንዳንዱ ላቦራቶሪ እየገባን ያሉትን ነገር እያየን እንቀጥላለን ማለት ነው።
ስለዚህ አሁን በዚህ ዩኒቨርሲቲ ውስጥ የተገነባው ይሄ STEM ማዕከል የቴክኖሎጂ እውቀት ያላቸው እንዲሁም ፍላጎት ያላቸው ወጣቶች እዚህ መጥተው የቴክኖሎጂ ፈጠራ ሙከራቸውን የሚያደርጉበት ነውና ምን ያህል የተሳካ ሙከራዎች ተደርገዋል እስካሁን በነበረው ቆይታ?
ሁሉም ተማሪዎች የሚያመጡ ሀሳባቸውን በጣም ጥሩ ናቸው። የአንዳንዶቹ ያሉን ኮፒ የማድረግ ስራዎችም አሉ። አንዶቹ በጣም smart የሆኑ innovative idea ዎችም ያመጣሉ። ለምሳሌ በቅርቡ ከተሰራዎች ውስጥ pesticide ተሰርቷል። አረም የሚያጠፋ መድኃኒቶችን የሰሩት አሉ። Biology lab በኩል ድሮኖችን ሰርቶ እዚህ ግቢ ውስጥ እየተንቀሳቀሰ
ይሄኛው ማለት ነው።
ግቢውን ቢያንስ ማሳየት የሚችል ነገሮች የሚሰሩትም አሉ። እዚህ ደግሞ robotics lab ላይ ትናንሽ ማሽኖች፣ ልክ ማሽን ማለት ማሽኖችን እያስተማርን ተግባር የሰውን ተክቶ እንዲሰሩ የማድረግ ስራዎች ነው የምሰራው እና ሌሎቹ ወደ ቢዝነስም ገብቶ አንዳንድ ነገር የሸጡ ተማሪዎችም አሉ። እንግዲህ እዚህ ጋር ከምንሰጣቸው አገልግሎቶች ውስጥ አንደኛው እንግዲህ robotics training ነው የማሰልጠነው። ሮቦቲክስ ማለት ማሽኖችን ትናንሽ train እያደረግን ሰውና ተግባራትን ተክቶ እንዲሰራ ማድረግ ማስተማር ነው። So ማሽኖቹ እየተንቀሳቀሱ አንዳንድ particular ስራዎችን ይሰራሉ እና
ዶክተር ዮናስ፣ በጣም አመሰግናለሁ ለነበረን ቆይታ። Thank you በጣም። ተመልካቾቻችን፣ የቴክወክ ፕሮግራማችን እንዲህ እንዲህ እያለ እዚህ በሐዋሳ ዩኒቨርሲቲ ሳይንስና ቴክኖ ፓርክ ውስጥ ይገኛል። እንግዲህ የቴክኖ ፓርኩንና የ incubation ማዕከሉን ወደ ውስጥ ገብቼ የማስጎበኛችሁ ይሆናል። ተከታተሉ። እሺ፣ ሰላም ነው?
ሰላም ነው።
እንዴት አለ?
በደህና መጣ።
እንኳን ደህና ቆየኝ።
ስለመጣ በጣም ደስ ብሎናል። እንግዲህ እንደምትመለከተው ተማሪዎቻችን በዚህ center ምን ያገኛሉ ብለህ ከጠየቀኝ እንግዲህ ጥሩ ሀሳብ፣ innovative ሀሳብ ይዘው የመጡ ተማሪዎች እንግዲህ በ different screening mechanism ሀሳባቸውን እንዲያበለጽጉ ይደረጋል ማለት ነው። ሀሳባቸውን ሲያበለጽጉ እንግዲህ እንደምታየው በ center ኣችን የ coworking space፣ technical እና business mentor እና legal advisory ይሰጣቸዋል ማለት ነው። So እዚህኛው ጋር በ incubation center ኣችን ያሉትን resource ኦች በሙሉ ምንድን ነው የምናደርገው? እንዲጠቀሙ እናደርጋለን። ለምሳሌ እንግዲህ እዚህ ጋር እንደምታያቸው different kind of ማሽኖች አሉ። ለምሳሌ እነዚህ laser engraving፣ በ laser engraving ላይ አሁን እኛ ይሄን import አድርገን ነው በአብዛኛው ያመጣነው፣ በ HIP project donate ተደርገን ማለት ነው። እዚህ ጋር የምታያቸው almost ብዙዎቹ በ donation ያገኘናቸው ማሽኖች ናቸው። ስለዚህ አሁን እኛ ሀሳባችን ምንድን ነው? ይሄን laser engraving እንደዚህ እንዲቆም አይደለም። አንድ ተማሪ አለን፣ laser engraving ኡ ምን አድርጎ update አድርጎ እየሰራ ያለ። ይሄኛው imported ነው፣ ነገር ግን የተሻለውን version ደግሞ በተማሪዎቻችን እንዲሰሩ ነው እያደረግን ያለ ነው ማለት ነው። ሌላኛው ደግሞ እዚህ ጋር እንደምትመለከተው እንግዲህ 3D printer ኦች አሉን። ሶስት 3D printer ኦች አሉን። እነዚህ 3D printer ኦች በአብዛኛው የሚጠቅሙን እንግዲህ ተማሪዎች ሀሳባቸውን በአብዛኛው እንግዲህ ሀሳብ ሲመጣ ከተማሪ እንዲህ ታኮነ prototype ኣቸውን develop የሚያደርጉት በአብዛኛው በካርቶኒ በተወሳሰኑ ነገሮች ነው። ስለዚህ እሱን ምንድን ነው የሚያደርጉት? መጀመሪያ ላይ visualize እንዲያደርጉ ምን ያደርጋሉ? Prototype develop የሚያደርጉት እንግዲህ በአብዛኛው almost ወደዚህ የተጠጉ ከሆነ ምን እናደርጋቸዋለን? 3D printer ኡ ላይ መጀመሪያ training እናሰጣቸዋለን። እንዴት መጠቀም እንዳለባቸው ካስረዳናቸው በኋላ easily access እንዲያደርጉ እናደርጋለን ማለት ነው። ስለዚህ ይሄ 3D printer በአብዛኛው prototype ኣቸውን develop እንዲያደርጉ የሚጠቀሙበት ነው። ከዛ በዘለለ ደግሞ ለምሳሌ እንግዲህ የቴክኖ ካምፓስ ነው ያለ ነው። Architectural department ኦች አሉ። ስለዚህ እነሱም እንግዲህ በአብዛኛው እዚህ እየመጡ ይሄንን center ኣችን ላይ ያለውን 3D printer easily access አድርገው መጠቀም ይችላሉ ማለት ነው። ይሄን ይመስላል እንግዲህ።
ስለዚህ እዚህ አጠቃላይ የተለያዩ ሀሳቦች ይነሳሉ። እነዚህ ሀሳቦች ደግሞ ወደ ምርት የሚቀየሩበትና ምናልባትም ምርቶቹም ለገበያ የሚመጥናሉ ተብለው የሚታሰቡ ከሆኑ ወደ ገበያ የሚወጡበት ወይም market የሚደረግበት አይነት አሰራር ነው ያለው አጠቃላይ።
በትክክል። እንግዲህ አንድ example እዚህ ጋር ብናይ እንደው ለ example ይሆናል ብዬ ያሰብኳት አንዲት ልጅ አለች እና ባርኮት ቢምረው የምትባል ልጅ፣ እንግዲህ እችኛዋ product develop ያደረገች ልጅ ናት። እንግዲህ ይሄ እንደምታየው almost ወደ ቢስኩዌር fish meal ይላል። Almost የሚቀጥለው ከ2017 በኋላ ምንድነው license አውጥተን ወደ commercialization የሚወጣ product ነው ማለት ነው። ምንድነው easily ምንድነው ያደረገችው? ሐዋሳ ሐይቅ እንግዲህ በአብዛኛው visit አድርጋችሁ ከሆነ ከአሳ የሚወጡ ተረፈ ምርቶች አሉ። ለምሳሌ አጥንቱ ሊሆን ይችላል። ከስጋው ውጭ ያሉትን በአብዛኛው ምንድነው pollution ይፈጥራሉ። ስለዚህ እነሱን grade በማድረግ ነው ይሄንን product ለ poultry farm ኦች። እንግዲህ አሁን nowadays እንግዲህ ከዶላር መጨመሩም ጋር በተገናኘ poultry feed ኦች በአብዛኛው እየተዘጉ ነው። ምክንያቱም ዋናው ነገር ምንድነው መኖን ከመኖ ጋር በተገናኘ መኖች እየጠፉ በመሆኑ እንግዲህ easily access የሚደረግ poultry feed ላይ የሚጠቀሙበትን eco friendly የሆነ product ነው develop ያደረገችው። እንግዲህ እንደዚህም በጣም ብዙ product ኦች እንግዲህ ይሄ ለማሳያ ያቀረብን እንጂ በዚህ ዓመት እንኳን ወደ አራት license አውጥቶ 2016 ላይ license አውጥቶ 2017 ላይ ወደ market የሚገቡ አራት የቢዝነስ ሀሳቦች አሉን ማለት ነው።
በጣም እናመሰግናለን። እንግዲህ ከሐዋሳ ዩኒቨርሲቲ በጣም ብዙ እንጠብቃለን። እናንተም እንግዲህ በርቱ ነው ማለት የምንችለው።
ስለመጣችሁና ስላያችሁን በጣም ደስ ብሎናል።
እሺ፣ እኛም በጣም ደስ ብሎናል። እናመሰግናለን። እሺ።
ክቡራን ተመልካቾቻችን፣ ስትከታተሉ እንደነበረው በቴክወክ ፕሮግራማችን የሐዋሳ ዩኒቨርሲቲ እየሰራቸው ያሉትን በርካታ ፕሮጀክቶች ወደ እናንተ ስናደርስ ነበረ። እንግዲህ የተለያዩ ለዚህ ዘመን የሚመጥኑ የቴክኖሎጂ ውጤቶች ያሉባቸውን የተለያዩ ማዕከላትን ስናስጎበኛችሁ ነበረ። እንግዲህ በዚህ ቆይታ ብዙ እንደተማራችሁ፣ ፕሮግራሙን እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ሳምንት በሌላ ሀሳብ በድጋሚ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ ተመኘሁ።